ሰላም፣ እንዴት ናችሁ? በመጀመሪያ ቲክቶክ ላይ ወይም ዩቲዩብ ላይ like ላረጋችሁ፣ share ላረጋችሁ፣ participate ላረጋችሁ ለሁላችሁም አመሰግናለሁ። Thank you። ያው ሀሳቡ ከተዛመተ እና ተቀባይነት ካገኘ I hope ሁላችንም ተጠቃሚ ስለምንሆን you are part of the endeavor እና thank you ማለት እፈልጋለሁ። ዛሬ እንግዲህ ማለት እስካሁን እንግዲህ ሳደርግ የነበረው ማለት ሶስተኛው ምዕራፍ ከመጽሐፍ 2 ህገ ክራሲ ከሚለው መጽሐፍ ውስጥ ሁለተኛው መጽሐፍ የመጀመሪያው ምዕራፍ ኢትዮጵያ የሚለው ምዕራፍ ውስጥ ያነሳኋቸውን እና ጠቀሜታ አላቸው ያልኳቸውን ሀሳቦች ነው እንግዲህ ያነሳው ያለሁት። ማለት ሀሳቦቹን የማነሳበት ምክንያት የኢትዮጵያ ታሪክ በጠቅላላው የዲሞክራሲን የማስፈን ወይም የነፃነት ዲሞክራሲን የማስፈን ወይም ህገ ክራሲን የማስፈን ረጅም ጉዞ ነው የነበረው። ቢገባንም ባይገባንም ለዛ ነው የተሰባሰብነው። እንደ ሀገር ተሰባስበን አንድ ማህበር ሆነን የቆምነው። የምናደርገው ፖለቲካዊ ስራ በሙሉ መጨረሻው ግቡ እሱ ነው። ምክንያቱም ኢትዮጵያዊ ከማንም ከሌላው የዓለም ሕዝብ በማይለይ መልኩ የአንድ ፖለቲካዊ ማህበረሰብ አባል የሚሆንበት ምክንያት ህይወቱን፣ ንብረቱን እና ነፃነቱን ከህገወጥ ገፈፋ ለመከላከል ነው። ስለዚህ ሀገር ያንን እንድትሰጠው ነው አንድ ሰው ከሀገር የሚጠብቀው። የትኛውም ሀገር ውስጥ ይኑር አንድ ሰው፣ አንድ ዜጋ የሚጠብቀው በዋናነት ይሄን ነው። ምንም እንኳን አንዳንድ ጊዜ ጽንፈኝነት ሊኖር ቢችልም እና ሰዎች የተለያየ ነገር ሊፈልጉ ቢችሉም ማለት ነው። ስለዚህ ኢትዮጵያውያኖችም ከሞላ ጎደል ይሄን ነው የሚያደርጉት። ታሪካችን፣ ያለፈው ታሪክ ከጥንተ ጥንት ጀምሮ አክሱም በገነነችበት ጊዜ፣ እንደገና አክሱም በዘመመችበት ጊዜ፣ በዛጉዌ ጊዜ፣ በሸዋ ጊዜ እያለን በእያንዳንዱ የታሪካችን ምዕራፍ ብናይ ይሄንን ጥረት የማሳካት በአንድም በሌላ መልኩ ሆኖ ነው የምናገኘው ከሚል አንጻር ነው እንግዲህ የኢትዮጵያን ታሪክ share ማድረገው። አሁን ያለሁበት እንግዲህ ክፍል በእኔ classification፣ በእኔ የታሪክ አንጓ መሰረት ስድስተኛው የኢትዮጵያ ምዕራፍ ላይ ነን ነው ማለት ነው። እስካሁን እንግዲህ አምስቱን ለማቅረብ ሞክሬያለሁ። ይሄኛው ስድስተኛ ይሆናል። ስድስተኛው የሰየምኩት ምን ብዬ ነው? ከጎንደር ዳግም ወደ ሸዋ ነው። ምክንያቱም ትላንትና እንግዲህ አምስተኛው ክፍል ላይ ለማቅረብ እንደሞከርኩት ምንድን ነው ያልኩት? ማለት በቃ በሸዋ የነበረው ማለት የግራኝ ጦርነት መጣ፣ የኦሮሞ ወረራ መጣ፣ የቱርኮች ከዛ ግጭት መጣ፣ በመሀል እርስ በርስ በሃይማኖት ምክንያት መጋጨት ተነሳ። በእነዚህ አራት ችግሮች ምክንያት ተወጥሮ መናገሻውን እንግዲህ መጀመሪያ ከአክሱም ወደ ሸዋ ያዞረው ሰለሞናዊ ስርወ መንግስት አሁን ደግሞ መናገሻውን ከሸዋ ወደ ላይ፣ ወደ ዋና ወደ አማራ እንግዲህ hinterland ወደሚባለው መጀመሪያ ወደ ጎጃም አካባቢ ያደረገ፣ ከዛ መጨረሻ ላይ ፋሲለደስ ጎንደር ላይ ሄዶ ፋሲለደስ ቤተመንግስትን ገነባ። በዛ እንግዲህ ለረጅም ጊዜ ቆየ ማለት ነው። እስከ መጨረሻ በኋላ አፄ ዮሐንስ እስኪነግሱ ድረስ ጎንደር እንግዲህ ከ1632 ቢያንስ እስከ 1870 ምናምን አካባቢ ድረስ፣ እስከ አፄ ዮሐንስ ንግስና ድረስ ጎንደር ዋናው መናገሻ ሆኖ ቆየ ማለት ነው። እንግዲህ ማለት በነገራችን ላይ ከደረሰበት ስጋትና ጥፋት አኳያ ስታዩ እንዳልኳችሁ fundamentally ሊያጠፋው ማለት እንደ ህዝብም እንደ ሀገርም ሊያጠፋን የመጣ መከራ ነበር የመጣው። እንዳልኳችሁ ዓለም አቀፍ ይዘት ያለው በዋናነት ራስን ነፃ የማውጣት ትግል ነበር። ማለት የእስልምናው empire መካከለኛው የዓለምን ነው center ኡን የየብሱንም መንገድ በ Silk Road የሚባለው ከቻይና እስከ አውሮፓ የተዘረጋውን መንገድ ተቆጣጥሮታል። በዚህ በባህሩም በኩል ደግሞ በቀይ ባህርና በህንድ ውቅያኖስ ያለውን የተቆጣጠረው በዋናነት እሱ ነው። ከእስልምናው ማለት ሰፊ empire ውጪ ክርስቲያኑ እርስ በርሱ መገናኘት አልቻለም፣ መነገድ አልቻለም። ስለዚህ ብዙ ፖለቲካዊ፣ ኢኮኖሚያዊ፣ ሃይማኖታዊ ብዙ ተጽዕኖ ነበረበት። ስለዚህ ያን እንደዚህ አይነት ተጽዕኖ ውስጥ እንዳለ ሲገባው ያንን ለማንሳት እንግዲህ በተለያየ መልኩ እንቅስቃሴ ጀመረ። በቴክኖሎጂም፣ በእውቀትም፣ በትምህርትም፣ በጥናትም፣ በውጊያም፣ በ exploration ም፣ በምንም ጥረት ጀመረ። ኢትዮጵያም የዛ አካል ስለነበረች እንዳልኳችሁ ከሙስሊሞቹም ጋር እዚህ ግጭት ስለተበራከተ እዛ ዓለም አቀፍ ትግል ውስጥ ገባች ማለት ነው። ዓለም አቀፍ ይሄ የ navigation ነፃነት፣ የንግድ ነፃነት፣ የህዝብ እንቅስቃሴ ነፃነት እንዲከበር የሚለው ትግል ውስጥ ገባች። ግን ኢትዮጵያ ተነጥላ ብቻዋን ስላለች ከአውሮፓዎቹ በአንጻራዊነት አውሮፓውያኖቹ ተሰብስበው አንድ ቦታ ስላሉና ብዙ መንግስታት ስላሉ አንዴ ሄዶ attack ለማድረግም አስቸጋሪ ነው። ስለዚህ እኛ ደግሞ ያለነው በእስልምናው ትልቅ ውቅያኖስ በስተደቡብ ምዕራብ ግርጌ ላይ ስለነበረን እንግዲህ Ottoman Empire ኡ ሊያጠፋን ነበር የመጣው ማለት ነው። ማለት really በቃ እንደ ሀገር ሊያከስመን፣ እንደ መንግስትም ብቻ ሳይሆን እንደ ሀገር completely decimate ሊያደርገን ነው የመጣው። በተለያየ መልኩ ሞከረ ማለት ነው። እዛ ላይ ደግሞ የፖርቹጋሎቹ መጥተው እናንተ እውነተኛ ክርስቲያን አይደላችሁም፣ እንዲያውም እምነታችሁ ክርስትናችሁ ከአይሁድ እምነት ጋር ተቀይጦ መልኩን ስቷል፣ ክርስቲያን አይደላችሁም። ስለዚህ ከአሌክሳንድሪያ መንበር ወጥታችሁ በሮም መንበር ስር ካልገባችሁ ከኛ ጋር የዲፕሎማሲም የወታደራዊም ትብብር አናረግም አሉ። ያ በሀገር ውስጥ ፖለቲካውን ለሁለት ከፈለው። አንዳንዶቹ በቃ ከእነሱ ጋር ካልተባበርን ይሄ የመጣብን ጠላት ሊያጠፋን ነው፣ እንዲህ ዝም ብሎ ለውጊያና ምናምን አይደለም፣ ቆርጦ ነው የመጣው፣ ሊያጠፋን ነው የመጣው። ስለዚህ ቢያንስ የልባችንን በልባችን ይዘን እንደር አሉ። በፍጹም አንገቴ ይቆረጣል እንጂ አሉ። ማለት ለምሳሌ እነ ገላውዲዮስ እና የተለያዩት። ስለዚህ ያ ነገር ውሎ አድሮ ወደ ከፋ የእርስ በርስ ጦርነት፣ በአጠቃላይ በቃ ብዙ ተናወጥን ማለት ነው። ነገር ግን ሸዋ ውስጥ እንዳልኳችሁ ወደ ሸዋ ሲመጣ የሰለሞናዊ ስርወ መንግስት ከአክሱም መናገሻውን ወደ ሸዋ ሲያዞር በጣም ብዙ ተምሮ፣ ብዙ ተመክሮ እና በጣም በጥንቃቄ ሀገር የመገንባት ኃላፊነት ይዞ ስለመጣ፣ የሚገርማችሁ ይሄ ሌላን መንግስት ሊያጠፋ የሚችል ማንኛውንም፣ እንደ ኢትዮጵያ ያለ ትንሽ እንኳን አይደለም ነው የምላችሁ፣ ትልልቅ መንግስታት ማለት ትልቅ empire የገነቡትን እንኳን completely ሊያጠፋ የሚችል እስልምና ታውቃላችሁ፣ ሞንጎልን ማለት የመታ፣ ፐርዢያኖችን ወርሶ ሙስሊም ያደረጋቸው፣ ባይዛንታይንም የጣለ ማለት በጣም ጠንካራ እንትን ነው፣ ማዕበል ነው። ያንን ተቋቁሞ survive ማድረግ የቻሉት ሸዋ ላይ ማለት በጣም ጥሩ አቅም ገንብተው ስለነበረና ሀገሪቱን አምደ ጽዮን፣ ይኩኖ አምላክ ምናምን ጥሩ ስራ ሰርተው ስለነበር፣ ይሄ ሁሉ አበሳ ደርሶበትም ይሄ ሁሉ መከራ ደርሶበትም ማለት ወዘወዘው፣ ቅጠሉን አራገፈው እንጂ ሊያጠፋው አልቻለም። ምክንያቱም እንደምታዩት እንግዲህ ጎንደር ገባ። ጎንደር በጣም beautiful capital አድርጎ ነው የገነባት። ማለት አሁን እንግዲህ በዚህ ዘመን ኋላ ቀር ሊመስል ይችላል፣ ግን በሱ በ16ኛው 17ኛው ክፍለ ዘመን ቤተክርስቲያኖቹ፣ መንገዶቹ ምናምን like capital እንደ ፓሪስ ልትሆን የምትችል ካፒታል ሆና ነበር የነበረው። ማለት በጣም የምትታወቅ፣ famous የሆነ፣ ጠንካራ፣ ብዙ ሀብት ያለበት፣ ብዙ ሰዎች የሚመጡበት ጠንካራ empire ነበር። እንግዲህ በኋላ ላይ ማለት desire ኡ ተመልሶ ሸዋ መምጣት ስለሆነ ተመልሶ ያው ምክንያቱም እንደ ሸዋ ለኢትዮጵያ strategic ቦታ ስለሌለ ካፒታል ለማድረግ እንደ ሸዋ የሚመች ቦታ የለም። ሆን ተብሎ ተጠንቶበት ብዙ የተደረገ ስለሆነ ወደዛ ለመመለስ ችሏል ማለት ነው። ግን አንድ ነገር ማለት እፈልጋለሁ። ማለት አንድ ነገር ማለት የምፈልገው ምንድን ነው? በኢትዮጵያ ውስጥ እንግዲህ አንድ ከወቅቱ ፖለቲካ አኳያ አንድ ማለት ኢህአዴግ ካበላሻቸው ነገሮች አንዱ የኦሮሞ ሕዝብ እንግዲህ በሃይማኖት ጦርነት፣ በዚህ በካቶሊክ እና በኦርቶዶክስ መካከል በተደረገው ጦርነት እናንተ እምነታችሁን ከአይሁድ ጋር ቀላቅላችኋል ከሚል በተነሳ መከፋፈል really መንግስት ተከፋፍሎ ነበር። በነገራችን ላይ ቀላል ነገር እንዳይመስላችሁ። ማለት መንግስት ተከፋፍሎ ነው ስላችሁ ራሳቸው መሪዎቹ፣ ነገስታቱ፣ አለቆቹ፣ የሃይማኖት አባቶቹ ሁሉ at least እንቀበልና እንኑር እንዳን አይሻልም ወይ፣ እንሞታለን ወይ የሚል፣ አንዳንዶቹ ደግሞ በፍጹም ብለው፣ ስለዚህ really መንግስት ተካፍሎ እንደምታዩት ለምሳሌ ሱስንዮስ በአንድ በኩል፣ ፋሲለደስ በአንድ በኩል፣ አባትና ልጅ ለሁለት የተከፈሉበት አይነት ነበር። ስለዚህ ውስጥ የገባ መከፋፈል ነው ማለት ነው። የግራኝ ወረራ እንደነገርኳችሁ ይሄ ዝም ብሎ ወረራ አልነበረም። ማለት የጦርነት የማሸነፍ የመግዛት አይደለም። በየገባበት ከተማ ማለት በቃ ሰዎችን የመግደል፣ ህዝብ የማጋዝ፣ ከተሞችን ባድማ የማድረግ፣ ከብት የመንዳት፣ በአጠቃላይ ሀገር የማጥፋት mission ነው የነበረው ሰውየው። ይህንን ነበር ሲያደርግ የነበረው። ስለዚህ በከፍተኛ ደረጃ የሀገር ውድመት አስከትሏል ማለት ነው። እንደዛ ሆኖ ደግሞ ልክ ደግሞ ግራኝ ሲሸነፍ ኦቶማን ተርኮቹ ማለት ይሳካል ብለው አስበው ነበር። እሱ ሲሸነፍ automatically መጥተው ወደቦቹን ነው የያዙት ማለት ነው። እነ አርኪኮ፣ እነ ምጽዋን፣ ዳህላክ ምናምን መቆጣጠር ጀመሩ ማለት ነው። ስለዚህ የመንግስት በጣም ተወጥሮ ነበር። እንግዲህ በዚህ በተወጠረበት ጊዜ ኦሮሞ ወደ ኢትዮጵያ ገባ ማለት ነው በ1524 ምናምን አካባቢ ጀምሮ። ነገር ግን ኢህአዴግ ከመጣ በኋላ እንግዲህ ኢህአዴግ ፖለቲካው ምንድን ነው? በህዝቡ የኢትዮጵያ መሰረታዊ ቅራኔ በህዝቦች መካከል ችግር ወይም የኢትዮጵያን የሚያምሳትና የሚንጣት ነገር በህዝቦች መካከል ያለ ቅራኔ ነው አለና የኦሮሞ ህዝብ ተገፍቷል፣ ተረግጧል፣ በቋንቋው ተንቋል፣ በማንነቱ ብዙ በደል ደርሶበታል። ስለዚህ የኦሮሞ ህዝብ ኢትዮጵያዊነት እንዲሰማውና በሀገሩ ኮርቶ ኢትዮጵያዊ ነኝ ብሎ እንዲኖር መከበር አለበት የሚል which is no problem ማለት ችግር የለበትም። ነገር ግን ያንን ለማድረግ የኢትዮጵያ የኦሮሞ ህዝብ በ16ኛው ክፍለ ዘመን ነው ወደ ኢትዮጵያ የገባው ብሎ ማለት የኦሮሞን ህዝብ ኢትዮጵያ አይደለህም ማለት ነው። ማለትም ብቻ ሳይሆን የኦሮሞ ወጣቶች በዩኒቨርሲቲ በተለያየ ትምህርት ቤት ያሉ ይሄ ታሪክ ሲነገራቸው ከፍተኛ የስነ ልቦና ቀውስ ደርሶባቸው ትምህርታቸውን እንኳን መከታተል አቃታቸው። በጣም ተጎዱ። በጣም ስነ ልቦና ጫና ደረሰባቸው ተባለና በየ high school ኡ በየዩኒቨርሲቲው በመደበኛ ታሪክነት ይሰጥ የነበረው በራሳቸው በኦሮሞዎች ራሳቸው እንደ ትልቅ ማለት የተስፋፊነታቸውን የጥንካሬያቸው ማሳያ አድርገው የሚያቀርቡትን የነበረውን ታሪክ ይሄ ታሪክ የመነኩሴ ታሪክ ነው ማለት እንዲያውም አማራ ነው ኦሮሞን የወረሰው፣ ሚኒሊክ ነው ተስፋፍቶ የኦሮሞን ቦታ የያዘው፣ አዲስ አበባ የኦሮሞ ነው ምናምን የሚል ፖለቲካ ሆነና ማለት የእነሱን ስነ ልቦና ለመጠበቅ እንዳይጎዱ ባይተዋርነት እንዳይሰማቸው ተብሎ ይዳፈን የተባለው ታሪክ ውሎ አድሮ ሌላ ታሪክ ሆኖ መጣ ማለት ነው። ማለት የተለያየ ነገሮችን ይዞ መጣ። ከዚህ መካከል እንግዲህ አንዱ የኡማ ፖለቲካ የሚባል ፖለቲካ አለ። አንድ እንድታውቁት የምፈልገው ነገር ማለት ነው። የኡማ ፖለቲካ ማለት ምን ማለት ነው? ኡማ የአረብኛ ቃል ነው። የአረብኛ ቃል ነው። ኡማ በዋናነት እንግዲህ ትንሽ በጉዳይ ላይ research ስላደረግኩ ማለት ነው። ኡማ በዋናነት የአረብኛ ቃል ነው። መነሽ ማለት ስርወ ቃሉም እናት ማለት ነው። እማ እንደሚባለው ነገር ማለት ነው። እና አረብኛም ሳይሆን በኋላ ላይ ቃሉ እንግዲህ ሰዎች እንዳልኳችሁ etymology ወይም የቃሉን ቃለ ታሪክ ሲያጠኑ ሴሜቲክ ቃል ነው ይላሉ። እና እናት ማለት ነው፣ ግን ደግሞ እንደገናም ደግሞ ህዝብ ማለትም ይሆናል ማለት ነው። ኡማ ማለት ህዝብ ማለትም ይሆናል ማለት ነው። ምናልባት አንዳንዶቻችሁ ታስታውሱ ከሆነ አላውቅም፣ አቶ ጓድ መንግስቱን በላቸው ፕሬዚዳንት መንግስቱ ወይ ኮሎኔል መንግስቱ ወይ የኢትዮጵያ ቀድሞ ፕሬዚዳንት የነበሩት መንግስቱ ኃይለማርያም አንድ የሆነ ረጅም ንግግር ያደረጉበት መጨረሻ ላይ ስልጣን ከመልቀቃቸው ምናምን በፊት የሆነ ጎራዴ አውጥተው ምናምን ያሳዩበት ረጅም ንግግር ያደረጉበት ንግግር ነበር እና እዛ ላይ አማራ ማለት በተራራ ላይ የሚኖር ህዝብ ነው እና ስያሜውንም የሰጡት አይሁዶች ናቸው። አም ማለት ህዝብ ማለት ነው። ሀራ ማለት በአይሁድ በዕብራይስጥ ቋንቋ ሀራ ማለት ተራራ ነው። ስለዚህ አምሃራ ማለት በተራራ ላይ የሚኖር ህዝብ ነው ብለው አስቀምጠው ነበር እና በዕብራይስጥም ቋንቋ ይሄ አም ኡማ የሚለው እንትን ተያያዥ ናቸው። ህዝብ ማለት ነው በዕብራይስጥም ቋንቋ። ስለዚህ ሴሜቲክ ነው ቃሉ እና ይሄ ኡማ ማለት ህዝብ ማለት ነው fundamentally ማለት ነው። ነገር ግን ቁርአን ውስጥ ኡማው አንድ መሆን አለበት የሚል ክፍል አለ። እዚህ ጋር እንግዲህ ማለት አስቀምጬላችኋለሁ ቁርአን ውስጥ የተጠቀሰበትን አግባብ ማለት ነው። ኡማው አንድ መሆን አለበት ይላል እና የተለያዩ የሙስሊም የሃይማኖቱ scholar ኦች አንደኛ ኡማ ሲል ኡማው ማን ነው? ወይንም ህዝብ ሲል ህዝብ በባህሪው ሰፊ ቃል ነው አይደለም። ለምሳሌ ባስ ውስጥ ያለ ህዝብ አለ፣ ሰልፍ የወጣ ህዝብ አለ፣ የሆነ የአንድ ከተማ ህዝብ አለ፣ የአንድ ሀገር ህዝብ አለ፣ የዓለም ህዝብ አለ። Contextually ብዙ ትርጉም ያለው ቃል ነው አይደለም። እንደ አገባቡ ህዝብ እንትን ስለሆነ የወል ቃል ስለሆነ እንደ ሁኔታው የተለያየ ነገር ይወክላል እና ኡማው አንድ መሆን አለበት ሲል ቁርአን ኡማ የሚለው የትኛውን ህዝብ ነው? አማኙን በሙሉ ነው ወይስ እስልምና የሚገኝበትን ሀገር በሙሉ ነው? ገብቷችኋል? ለምሳሌ ኢትዮጵያ ውስጥ ሙስሊሞች አሉ። ስለዚህ ኡማው የኢትዮጵያ ሙስሊሞች ናቸው ወይስ ጠቅላላ የኢትዮጵያ ህዝብ ነው የሚለው ጥያቄ አለ ማለት ነው። ስለዚህ ኡማው የትኛውን ነው የሚለው አንድ እሱ አለ። ሁለተኛ አንድ ይሁኑ ሲል ምን ማለት ነው? አንድ መሆን ራሱ ማለት ምክንያቱም አንድ መሆን ብዙ አይነት አንድ አይነት አለ። አንድ አይነት ማለት የግድ በአንድ መንግስት ስር ይሁን ማለት ነው ወይንስ በሃይማኖት በእምነት ደረጃ ውስጥ መከፋፈል እንዳይኖር አሁን ለምሳሌ ሱፊ፣ ሰለፊ፣ ምንድን ነው ሺያ፣ ሱኒ ምናምን እያሉ የሚከፋፈሉት ነገር አለ። እሱ ይቅር ማለቱ ነው ወይንስ ደግሞ ሙስሊም የሚባል ሰው በሙሉ ጠቅላላ ተጠቅልሎ በአንድ መንግስት ስር ይቀመጥ፣ ማለት አንድነቱ በሸሪዓ ሕግ በሚተዳደር በአንድነት ይቀመጥ ወይ ማለት ነው የሚል የትርጉም ክርክር ያስነሳል። የተለያየ ትርጉም ይሰጣሉ። ነገር ግን ይሄ የኡማ politics የሚባለው በዓለም አቀፍ ደረጃ የሚያምነው ማለት አክራሪው ነው ማለት ነው። በነገራችን ላይ ከሙስሊሞችን መንግስት ጋር የሚጣላ መንግስት ነው፣ አስተሳሰብ ነው። እና አስተሳሰቡ ምንድን ነው የሚለው? ኡማው ሙስሊም የነካው ማህበረሰብ በሙሉ ነው ማለት ሙስሊም ያለበት አካባቢ በሙሉ ነው። ገብቷችኋል አይደለ? ውስጡ የሆነ የተዘረዘረ እዚህም እዛም ጠብጠብ ያለ ክርስቲያን ወይ ጣዖት አምላኪ ምናምን ምናምን ሊኖር ይችላል። ነገር ግን የእስላም territory የሚሉት ነገር አለ፣ ሰፊ ማለት ነው። እንግዲህ ይሄ የድሮው የእስላም empire ማለት ነው። እሱ ነው ኡማው። አንድነቱም በአንድ የሸሪያ ህግ በአንድ ካሊፍ መተዳደር አለበት። ያም ካሊፍ እንግዲህ ከነቢዩ መሐመድ ቀጥሎ እየተወራረደ እየተወራረደ የሚመጣ ነው። አንድ መሆን አለበት የሚል ነው። በነገራችን ላይ ይሄንኑ አስተሳሰብ ነው ለምሳሌ ISIS ወይም አይሲስ የሚያደርገው ማለት ነው። ለምሳሌ አይስልም ይባል ነበር፣ Islamic State in Levant። Levant የሚሉት እንግዲህ ሲሪያን፣ ኢራቅን፣ የተለያዩ ቦታዎችን አንድ ላይ እንደዚህ አድርገው caliphate እንፈጥራለን፣ የ Islamic caliphate። ይሄ border ኡን አናቀውም ነው። ሲሪያ የሚባል ሀገር ለብቻው አናቅም፣ ኢራቅ የሚባል ሀገር ለብቻው አናቅም፣ ተርኪ የሚባል ሀገር ለብቻው አናቅም። ኡማ ነው የምናውቀው። አንድ ወጥ የሆነ ሁሉንም ሙስሊሞች አሰባስቦ አንድ የሚያደርግና በአንድ ካሊፍ የሚመራ ወይም በአንድ ሱልጣን የሚመራ አንድ empire ማቋቋም ነው ብለው የሚነሱ ሰዎች ናቸው ማለት ነው። እና እነዚህ ሰዎች ዋና ፖለቲካቸው አስተሳሰቡ ምን መሰላችሁ? ይሄ ዘመናዊ ሀገር ወይንም ለምሳሌ በተባበሩት መንግስታት የተመዘገቡት ወደ 196 ያሉት ሉዓላዊ ሀገራት ኢትዮጵያ፣ ኬንያ፣ ጅቡቲ፣ እነዚህ ሀገራት ኡማው አንድ እንዳይሆን በድንበር እና በመንግስት ይከለክሉታል ብለው ያስባሉ። ስለዚህ እንዲያውም እንደነሱ ማለት እንግዲህ የዚህ ፖለቲካ አራማጅ እንደሆኑት እንደ ጽንፈኞቹ እምነት ምንድን ነው? ይሄ የሀገር concept የዘመናዊ ህብረ ብሔራዊ የሆነች ሁሉንም አይነት ሃይማኖት፣ ሁሉንም የተለያየ አይነት ሃይማኖት፣ የተለያየ አይነት ቋንቋ፣ የተለያየ አይነት ያላቸውን ሰዎች በህብረ ብሔራዊነት አንድ ላይ አድርጋ የምታኖር ሀገር፣ modern concept of nation state፣ ሆን ተብሎ በምዕራባውያን ኡማውን ለማጥፋት የተፈጠረ ነው ብለው ነው የሚያስቡት። ልክ እንደ ከፋፍለህ ግዛ ነው ብለው ነው የሚያስቡት። እስልምናን ለማጥፋት ሆን ተብሎ በምዕራባውያኖች የተቀመረ እሳቤ ነው። ስለዚህ ሀገርን አይቀበሉም። ለምሳሌ ሳውዲ አረቢያ የሚባል ሀገር አይቀበሉም። የመን የሚባል ሀገር አይቀበሉም። ኢትዮጵያ የሚባል ሀገር አይቀበሉም። ኤርትራ የሚባል ሀገር አይቀበሉም። ኬንያ የሚባል ሀገር አይቀበሉም። They want to assimilate፣ ይሄን ሁሉ በሙሉ ሰብስበው በኡማው ስር ማምጣት ይፈልጋሉ። ስለዚህ አንዱ ስራቸው ምንድን ነው መሰላችሁ? Destabilize ማድረግ ነው እነዚህን ሀገራት። ለምሳሌ አሁን ኢትዮጵያን ኡማው ፖለቲካ የሚፈልጋት ለምንድን ነው? ኢትዮጵያ ረግታ ህብረ ብሔራዊ ሀገር ሆና፣ ዴሞክራሲያዊ ሀገር ሆና ሙስሊሞቹንም ክርስቲያኖቹንም ማለት የተማረውንም ያልተማረውንም ጥቁሩንም ነጩንም በእኩልነት የምታኖር ሀገር እንዳትሆን ይፈልጋል። ምክንያቱም አንደኛ ምሳሌ ትሆናለች፣ ገብቷችኋል። ሁለተኛ የኡማውን ድንበር ታጠባለች፣ ቆርጣ ለምሳሌ ትወስዳለች ማለት ነው። ስለዚህ ኢትዮጵያን destabilize ማድረግ ፍላጎታቸው ነው። ይሄ እንግዲህ ከግራኝ መሐመድም ጊዜ የነበረ ነው። Conquest of ነው ሲጽፈው ራሱ መጽሐፉን Conquest of Abyssinia፣ አቢሲኒያን መቀራመት ብሎ ነው የሚጽፈው አይደለም። ያ ፋቂ የሚባለው ሰውዬ እንደዚህ ናቸው። ለምሳሌ አሁን አልሸባብ ሶማሊያ ውስጥ የሚያደርገው ይሄንን ነው። ሶማሊያ ውስጥ ማለት አልሸባብ interview ሲደረግ ከሰማችሁ፣ ዋና ዋናዎቹ ሰዎች interview ይደረጋሉ አይደል? ሲደረጉ ከሰማችሁ ይሄ ሶማሊያ የሚባል ሀገር we don't recognize, we are part of ኡማ ነው የሚሏቸው። ለዚህ ነው አሁን Greater ሶማሊያ ኢትዮጵያ ውስጥ ያለው ኦጋዴንም እኛ ጋር መግባት አለበት፣ ኬንያ ውስጥ ያለው እንትን እኛ ጋር መግባት አለበት ማለት ይሄንን ኡማውን የመፍጠር ነው። ስለዚህ ኢትዮጵያን destabilize የማድረግ፣ ኢትዮጵያን የመረበሽ የቆየ ፕላን አለ። ኢትዮጵያን ብቻ ሳይሆን በአጠቃላይ ሌሎቹንም ሀገራቶች ማለት ነው። ምክንያቱም ዘመናዊ ሀገር ራሱ ጸረ ኡማ ነው የሚል አስተሳሰብ ስላላቸው ማለት ነው። ይሄ ሙስሊም ስለሆኑ አይደለም፣ አንድ የሙስሊም አይነቶች ናቸው ነው like ነው። Not ለምሳሌ እንትኖች ኤሚሬቶች አይወዷቸውም። እነዚህን ሰዎች አይቀበሉም። እዛ ገብታችሁ እንዲሉ ቀጥታ እስር ቤት ነው የሚከቷቸው። ካታሪዎች ገብቷቸዋል። ሙስሊሞች በጠቅላላው አለም ይህን የኡማ ፖለቲካ የሚያራምዱ ጽንፈኛ መንግስት ያልሆኑ ግን ገንዘብ ያላቸው፣ ለምሳሌ በተለያየ በጣም ሀብታም የሆኑ፣ ስለላ ድርጅት ያላቸው፣ invest የሚያደርጉ ምናምን የሚሉ የተደራጁ ይሄን የሚሰሩ ሰዎች አሉ ማለት ነው። እና ከዚህ ከኡማው ፖለቲካ ጋር ተዳምሮ፣ ማለት የኡማው ፖለቲካ የኦሮሞን ፖለቲካ የመጠቀም ነገር ያለው ይመስላል እንግዲህ በኢትዮጵያ ፖለቲካ ስታዩት ማለት ነው። ከዚህ ጋር ተዳምሮ ለምሳሌ አሁን ኦሮሞ የሚያነሳቸውን ጥያቄዎች ተመልከቷቸው። ምንድን ነው አሁን የምክክር ኮሚሽን የሚባለው ላይ አጀንዳ ሲቀርብ አዲስ አበባ እና ሐረር ኦሮሚያ ውስጥ ይካለሉ፣ ኦሮሚያ ውስጥ ይግቡ የሚል ጥያቄ ነው የሚያቀርቡት። አሁን ይሄ ጥያቄ ፍትሐዊ ጥያቄ ነው አይደለም? አይደለም። ነገር ግን ሆን ተብሎ በህዝቦች መካከል ግጭት ማለት እንደዚህ አይነት ጥያቄ አይጠየቅም። ለምን እንደማይጠየቅ አሳያችኋለሁ። ምክንያቱም በታሪክ ካያችሁት ኦሮሞ ኢትዮጵያ ውስጥ አይደለም አዲስ አበባን መላ ኢትዮጵያ ውስጥ የኔ ነው ብሎ መጠየቅ የሚችለው ታሪካዊ የመሬት ባለቤትነት የለውም። ከታሪክ አንጻር ከሄዳችሁ ማለት ነው። እንዲያውም አማራውና ሌላው ኢትዮጵያ ህዝብ ይሄን አዲስ አበባ አይደለም፣ ናዝሬትን አይደለም፣ ደብረ ዘይትን አይደለም፣ እስከታች እስከ ባሌ ድረስ የኔ ነው ብሎ የሚጠይቅበት ብዙ ታሪካዊ ምክንያት አለው። ስለዚህ ምንድን ነው አሁን ለምሳሌ የኦሮሞ የኡማ ፖለቲካው የሚፈልገው ምንድን ነው? ለኦሮሞ ህዝብ ጥቅም ማምጣት አይደለም። No, no, no፣ ያንን ተጠቅሞ በኢትዮጵያ ውስጥ አለመረጋጋትን መዝራት ነው። እንደዚህ አይነት ጽንፈኛ ጥያቄዎችን አንስቶ አዲስ አበባ የኔ ነው፣ ወሎ የኔ ነው የሚስሉት ካርታ አይታችኋል አይደለ? Greater ኦሮሚያ ምናምን ብለው ጫፉ ላይ ትግራይ ድረስ የሚሄድ፣ አንዳንዶቹ እንዲያውም አክሱምም የኛ ነው የሚሉት ነገር አላቸው። አንዳንድ የኦሮሞ ነፃ አውጪ ግንባር ሰዎች የኦሮሞ ህዝብ ሬፍረንደም አካሂዶ መገንጠል አለበት። ምን ይዘህ ነው የምትገነጠል? የትኛውን መሬት በየትኛው የመብት መሰረት? ስለዚህ ይሄን ጥያቄ የምታነሳው ለምንድን ነው? ጥያቄው መልስ እንዲያገኝና የኦሮሞ ህዝብ የራሱን እድል በራሱ እንዲወስን ወይንም ሬፈረንደም እንዲያደርግ ወይንም የኦሮሞ ህዝብ አዲስ አበባ እንዲሰጠው ወይንም ለኦሮሞ ህዝብ ከአማራ ውስጥ ወሎ ፈልቅቆ ወጥቶ ለኦሮሞ እንዲሰጠው አይደለም። ይሄን ጥያቄ በማንሳት አለመረጋጋትን መፍጠር ነው ዓላማው ማለት ነው። ምክንያቱም የኡማው ፖለቲካ ዋና ዓላማው destabilization መፍጠር ነው። ምክንያቱም ለእንትኑ ስጋት ነው ብሎ ስለሚያስብ ማለት ነው። ምክንያቱም የኦሮሞን ታሪክ ካያችሁት፣ በትክክለኛው የኦሮሞን ታሪክ ካያችሁት ኦሮሞ ኢትዮጵያ ውስጥ የገባው ከ1524 በኋላ ነው። ከ1524 በኋላ ገብተህ፣ ከ1524 በኋላ ገብተህ ብቻ ሳይሆን ይሄን ሁሉ ቦታ በጉልበት ወረህ፣ ብዙ ህዝብ ብዙ በደል አድርሰህ ማለት እንግዲህ የባለፈው ወደ ታሪክ ከሄድን ማለት ነው። አሁን እንደገና አዲስ አበባ የኔ ነው፣ ወሎን እፈልጋለሁ፣ ኦሮሚያን ይዤ መገንጠል እፈልጋለሁ ስትል ምን እያልክ ነው? ሆን ብለህ የሰው አይን እየጠነቆልክ ነው፣ እንጋጭ ነው። እኔ ይሄንን ጥያቄ የኦሮሞ ህዝብ ራሱ የሚጠይቀው አይመስለኝም ነው። የኢትዮጵያን ፖለቲካ፣ የአካባቢውን ፖለቲካ እና እነዚህን የተለያዩትን መረጃዎች ስታዩ ሆን ብሎ ኦሮሞን ይህንን ጥያቄ እንዲያነሳ አድርጎ ኢትዮጵያን ልክ አሁን ለምሳሌ ታውቃላችሁ እነ አልቃይዳ አፍጋኒስታን እንድትረጋጋ አይፈልጉም። የመን እንድትረጋጋ አይፈልጉም። ሶማሊያ እንድትረጋጋ አይፈልጉም። ለምን? እቅድ አላቸው። ይሄ ያለ እቅድ ነው። ይሄ ዝም ብሎ ወሬ አይደለም። አፍጋኒስታን ውስጥ ለምሳሌ ለምን ይመስላችኋል አሜሪካኖቹ 20 ዓመት ብዙ ትሪሊየን ዶላር አውጥተው ሊሳካ ያልቻለው? ሆን ብለው ብዙ ገንዘብ እያወጡ እንጂ ታሊባን ከየት ያመጣል ያን ሁሉ ብር? እነዚህን አሜሪካንን የሚያክል ተቋቁሞ የሽብር ውጊያ የሚያካሂድበት destabilize እንዲያደርግና እዛ ውስጥ መሰግሰግ ይፈልጋሉ። የመን ምክንያቱም ይሄ የተለያዩ intelligence ሪፖርቶች ላይ ታያላችሁ። ኢትዮጵያን ለምሳሌ ሰሜኑ አካባቢ ተራራማ ስለሆነ ለምሳሌ አፍጋኒስታናው የሚመረጠው ለሽምቅ ውጊያ በጣም ይመቻል። ሶማሊያም እንደዛ ነው። ለሽምቅ ውጊያ ይመቻል። በረሃ ነው፣ አይመችም። ስለዚህ የተሽለኮለኩ እዛ ውስጥ ይሄ የኡማውን ፖለቲካ ለማራመድ ይረዳል፣ ማለት ዓለም አቀፋዊ የጽንፈኝነት ፖለቲካ ላይ። ስለዚህ ኢትዮጵያን destabilize የማድረግም ፍላጎት አለው ማለት ነው። እና ነገር ግን ጥያቄው ከዲሞክራሲ ጥያቄ አንጻር ካያችሁት ለኦሮሞ ሕዝብ የሚጠቅመው አንዳች ነገር የለውም። ነገር ግን የኦሮሞን ሕዝብ እንደዚህ አይነት ጥያቄ በማንሳት ከአማራና ከሌላው በዚህ አካባቢ ከሚኖረው የኢትዮጵያ ሕዝብ ጋር ተቃርኖ ውስጥ አስገብቶ ብጥብጥ ያስነሳል። እነሱ ኦሮሞ ተበጠበጠ፣ ኢትዮጵያ ተበጠበጠ አልተበጠበጠ አይደለም፣ ኢትዮጵያ እንዳትረጋ ነው የሚፈልጉት። እንደዚህ አይነት የ1 ዶላር ጥያቄ የሚባል፣ አሁን 1 ብር ቢኖራችሁ፣ አሁን ሳንቲም ሆኗል እንጂ 1 ብር ቢኖራችሁ ለሁለት ሊቆረጥ አይችልም። ማለት ከቆረጣችሁት significance ኡን ነው የሚያጣው። ልክ እንደዛ መልስ የሌለው ጥያቄ መጠየቅና ሰዎችን የማጋጨት ነገር ነው። ምክንያቱም የኦሮሞን ታሪክ ካያችሁት ኦሮሞ ኢትዮጵያ ውስጥ በወረራ ነው የገባው። ኦሮሞም ሶማሌም ኢትዮጵያ ውስጥ የገቡት በወረራ እና ደግሞ በወረራ ሲባል ደግሞ በራሳቸውም ተነሳሽነት ሳይሆን ሆን ተብሎ በእቅድ በፕላን የተሰራ ነገር ነው። ስለዚህ ግጭትን የሚያፋፍም እንጂ ሰላምን አብሮ መኖርን የሚያነሱት ጥያቄ አብሮ መኖርን የሚያበረታታ አይደለም። ምክንያቱም የተበላሸ ታሪክ ላይ ሆኖ ነው ጥያቄ የሚያነሱት ማለት ነው። ስለዚህ እንግዲህ የተወሰነ ነገር ስለ ኦሮሞ ማለት ያስፈልጋል። ማለት እንግዲህ ምንጭ የተጠቀምኩት ስለ ኦሮሞ ታሪክ አንዱ አባ ባህሪ የሚባሉት ሰው ናቸው። እኚህን ሰው እንግዲህ ኦሮሞቹ ባህሪ ብላውና ሞነክሴ ደብተራ ምናምን ብለው ይሳደባሉ። ግን ሰውየው ትክክለኛ ታሪክ ነው የጻፉት። ይህ በዓለም አቀፍ ደረጃ scientifically የሚታወቅ ታሪክ ነው። እሳቸው ብቻ አይደሉም ግን ይልማ ደሬሳ የሚባሉ ራሳቸው የኦሮሞ ተወላጅ የሆኑ ሰው በ16ኛው ክፍለ ዘመን የኢትዮጵያ ታሪክ የሚል መጽሐፍ ጽፈዋል። ራሳቸው ይነግሩናል ስለ ኦሮሞ ታሪክ። መንግስቱ ኃይለማርያም እኔ በአባቴ የሸዋ ኦሮሞ ነኝ ያሉት ሰው ይነግሩናል ስለ ኦሮሞ። ስለዚህ እሳቸውን በዋቢነት ተጠቅሜያለሁ ማለት ነው። አሁን ለምነግራችሁ ታሪክ I.M. Lewis የሚባል Somali Conquest of Horn of Africa የሚባል አንድ ጥናታዊ ጽሑፍ የጻፈ፣ ፎቶን እዚህ ጋር የምታዩት ሰውዬ፣ እሱን ተጠቅሜያለሁ። ከዛ ደግሞ Portuguese Expedition to Abyssinia የሚል በ16ኛው ክፍለ ዘመን ማለት ግራኝ አህመድ ከተሸነፈ በኋላ ቤርሙዴዝ የሚባለው ቄስ፣ ቄስ አይደለም፣ በጣም ሰላይ ምናምን በጣም ብዙ complicated የሆነ ሰው ነው። እሱ ሰውዬ ማለት ደዋሮ የሚባለው ቦታ ላይ ገላውዲዮስ ሄደ ማለት ምንድነው ካቶሊክ ለማድረግ ሲሞክር እንግዲህ ውለታ ውላችሁልናል ለእኛ ማለት ሰው አምጥታችሁልናል፣ ረድታችሁናል፣ የስነ ልቦና፣ የገንዘብ፣ የብዙ ነገር እርዳታ አድርጋችሁ፣ የጦርነት እርዳታ አድርጋችኋል። ውለታ ልመልስልህ እና ቦታ ልስጥህ፣ ስፈር ማለት እንትን ባላባት ላድርግህ ብሎት ወደ ደዋሮ፣ አሁን ቦታው ጠፍቷል እንግዲህ፣ አሁን ወደ ባሌ ምናምን አካባቢ ያለ ቦታ ላይ ያሰፍረዋል። እና እዛ አካባቢ ሆኖ ከኦሮሞዎች ጋር ያጋጠመውና ስለ ኦሮሞ የነገረን ነገር አለ። እሱን ተጠቅሜያለሁ። ሌላ ጄኤል ክራፕፍ የሚባል ጀርመናዊ ኦሮሞ፣ እንዲያውም እንግዲህ እኔ ምን ያህል ማለት የሚያውቁ ሰዎች ምናልባት ታሪኩን በደንብ የሚያውቁ ሰዎች ሊያረጋግጡት ይችላሉ። ለምሳሌ የኦሮሞ ነፃ አውጪ ግንባር ወይንም ኦነግ መጀመሪያ ስሙ ጋነግ ነበር ይባላል። ማለት የጋላ ነፃ አውጪ ግንባር ነበር። እና ኃይሌ ፊዳ የዚህን ሰውዬ መጽሐፍ ካነበበ በኋላ ነው ጋላ የሚለውን ትቶ ኦሮሞ ነፃ አውጪ ግንባር ብሎ ኦነግ ያለው የሚባል ነገር አለ። ምን ያህል እንግዲህ የኦነግን ታሪክ የሚያውቁ ሰዎች ማለት ልክ ነው አይደለም ሊሉ ይችላሉ። ምክንያቱም ይሄ ክራፕፍ የሚባለው ሰውዬ መጥቶ በ18ኛው ክፍለ ዘመን መጥቶ ኢትዮጵያን እዚህ አካባቢ ካየ በኋላ ስለ ኦሮሞ የጻፈው ነገር አለ። እና እንግዲህ ሀሳቡ ምን ነበር? በሱ እሳቤ ኦሮሞቹ ከአበሾቹ ጋር የተለያዩ ናቸው፣ እነዚህ ሌሎች ናቸው፣ ማለት ክርስቲያን ያልሆኑ ግን ጣዖት የማያመልኩ የራሳቸው የሆነ ባህል ያላቸው ለየት ያሉ ህዝቦች ናቸው። እና ጋላ የሚሏቸው አረቦችና ኢትዮጵያውያኖች ናቸው፣ አበሾቹ ናቸው እንጂ ራሳቸውን ጋላ አይሉም። ጋላ ማለት ስደተኛ ማለት ነው በኦሮምኛ ቋንቋ። ራሳቸውን ጋላ አይሉም፣ ይልቅም ነው ራሳቸውን የሚሉት ኦሮሞ ነው። ኦሮሞ ማለት አንበሳ፣ ጠንካራ ማለት ነው። እና ኦርማንያ የምትባል አገር እንፍጠርና እነሱን አስተባብረን ማለት የ Western ስልጣኔን አምጥተን፣ ነጮች አምጥተን እያሰፈርን የራሳችን ጥሩ ማለት colony እንፍጠር የሚል ሀሳብ ነበረው። እና ለዛ ብሎ የኦሮሞን ስም ኦርማንያ ማለት ኦርማንያ የምትባል ቦታ እንፍጠር፣ ከዛ በኋላ ደግሞ ስማቸውን ኦሮሞን በላቸው የሚለውን ነገር ወስዶ ነው ስሙን ጋላ የሚለውን ኦሮሞ ያደረገው። ከዛ በኋላ ከዛ ነው የመጣው የሚሉ ሰዎች አሉ። Anyway እሱ ይሄን ጄኤል ክራፕፍ የሚባለውን ሰው በዋቢነት ተጠቅሜያለሁ ማለት ነው፣ አሁን ለምነግራችሁ ታሪክ ማለት ነው። እንግዲህ የኢትዮጵያ ኦሮሞ ህዝብ ወደ ኢትዮጵያ መቼ ነው የገባው? ማለት ይልማ ደሬሳ የኢትዮጵያ ታሪክ በ16ኛው ክፍለ ዘመን ብለው በጻፉት፣ ራሳቸው ኦሮሞ ናቸው፣ በጻፉት መጽሐፍ ላይ ምን ይላሉ? ማለት ኦሮሞ ወደ ኢትዮጵያ ለመጀመሪያ ጊዜ የገባው በ1524 ዓመተ ምህረት ነው ይላሉ። ማለት ልብነ ድንግል በነበረበት ጊዜ ማለት ነው። እና የግራኝ ጦርነት በተፋፋመበት ጊዜ ማለት ነው። እና በመጽሐፋቸው ላይ እንደዚህ ይላሉ።
የኦሮሞ ነገድ በ1524 ዓ.ም. ከደቡባዊ መኖሪያው መንቀሳቀስ ጀመረ ይላሉ። ታላቁ ወረራ ግንባር ቀደም ለመሆን እድል የመረጣቸው፣ by the way ሲንቀሳቀሱ የተለያየ ነገድ ያላቸው ዕጣ ያወጡና አንተ ማለት ዕጣ የወደቀበት እንግዲህ ይመራል ማለት ነው። አንተ በዚህ ማለት እቅድ ያወጣሉ። እቅድ ካወጡ በኋላ በነገዳቸው መካከል ዕጣ ያወጣሉ። ዕጣ የወደቀበት እቅዱን ይተገብራል ማለት ነው። እና ታላቅ ወረራ ግንባር ቀደም ለመሆን እድል የመረጣቸው ጃዊ የተባሉት የባረቱማ ክፍል ጎሳዎች ናቸው ይላሉ። እና የጃዊ ጎሳ ከደቡብ ተጉዞ የዋቢን ወንዝ ከተሻገረ በኋላ ባሌን ወረረ። እንግዲህ አሁን እንድታዩ የምፈልገው ምንድን ነው? ዋቢ ሸበሌ የሚባለውን ወንዝ የዛሬው ሶማሊያ ውስጥ ያለውን ከተሻገረ በኋላ ጃዊ ማለት የጃዊ ጎሳ ከደቡብ ተጉዞ የዋቢን ወንዝ ከተሻገረ በኋላ ባሌን ወረረ። ስለዚህ ባሌን ነው የወረረው በ1524 ዓ.ም. ነው። ከዛ በፊት ወደ ባሌ ውስጥ አልነበረም ማለት ነው። ሶማሊያ ውስጥ ነው የነበረው። በዚህ ዘመን አዝማች ፋሲልን በመተካት በባሌ ግንባር ለመከላከል የተሰጠው ሐመልማል የተባለው ስመጥሩ የጦር አዛዥ ነበር። እና ሌላው እንድታስተውሉልኝ የምፈልገው ምንድን ነው? በዚህ ዘመን በ1524 ዓ.ም. በኢትዮጵያ አቆጣጠር የኢትዮጵያ ንጉሠ ነገሥት ሰራዊት እዛ ሰፍሮ ድንበር ይጠብቅ ነበር ማለት ነው በባሌ። እና ጠባቂው ፋሲል የሚባል ነበር። ፋሲልን ተክቶ የተቀመጠው ስመጥሩ ሐመልማል የሚባለው ጦር አዝማች ነው ማለት ነው። ስለዚህ እንደው ዝም ብሎ በ influence ደረጃም ሳይሆን አርገው like በአስተዳደራቸው ስር አድርገው የሚጠብቁት ልክ እንደ እንዴት ልበላችሁ እዝ ነበር ማለት ነው፣ የኢትዮጵያ ሰራዊት የሚከላከለው ማለት ነው። ጃዊዎች ዋቢን ተሻግረው ባሌ መግባታቸውን በሰማ ጊዜ አዝማች ሐመልማል በትረ አሞራንና ሌሎቹን በባሌ ውስጥ የሚገኙትን፣ እንግዲህ አንድ ብቻ አይደለም፣ በትረ አሞራ የሚባል አንድ ክፍለ ጦር አለ እና ሌሎቹን በባሌ ውስጥ የሚገኙትን የንጉሠ ነገሥት ሰራዊት አስከትሎ ወደ ደቡብ ገስግሶ ገጠማቸው ይላል። ስለዚህ መጀመሪያ incursion ሲጀምሩ እንግዲህ ሐመልማል በትረ አሞራ የሚባለውን የንጉሱን ሰራዊትና ሌሎችም ደግሞ ነበሩ። ሌሎች እንደዚህ ክፍለ ጦር፣ የተለያዩ ክፍለ ጦሮች ነበሩ። አሁን እኛ ምዕራብ፣ መካከለኛው ምናምን እንደምንለው ስም ስም እየተሰጣቸው ጦር ነበር። እንግዲህ በትረ አሞራ የሚባለውን ይዞ ሄዶ ገጠመው ይላል። ስለዚህ ራሳቸው በይልማ ደሬሳ ምስክርነት ኦሮሞ ወደ ኢትዮጵያ ውስጥ የገባው በ1524 ባሌን ወደ ባሌ የገባበት ጊዜ ነው ማለት ነው። ሌላው እንድታውቁት የምፈልገው ነገር ምንድን ነው? አሁን አንዳንድ እንግዲህ የኦሮሞ ፖለቲከኞች ነን ወይንም ደግሞ ይሄ ታሪክ አፈ ታሪክ ነው ምናምን ብሎ የሚቃወሙ ሰዎች የሚሉት ምንድን ነው? ይሄ ውሸት ነው፣ ከዚህ በፊት ተረት ተረት ነው ምናምን ይላሉ። እንዳልኳችሁ እንግዲህ አባ ባህሬ ብቻ አይደለም ራሳቸው ያልኳቸው አሁን ቢያንስ ስድስት ሰዎች አሉ ስለዚህ ነገር፣ ሌሎችም ብዙ ማምጣት ይቻላል ማለት ጊዜ ስለማይበቃ ነው እንጂ። እና ዝም ብሎ እንደው በአባባል ምናምን ሳይሆን በብዙ ማስረጃ ላይ የተደገፈ ነገር ነው። እና ስለ ራሳቸው ይልማ ደሬሳ ይሄን ታሪክ በምን ላይ መስርቼ መሰላችሁ ምነግራችሁ ይላሉ። የኦሮሞን ታሪክ አሁን አንድ ምዕራፍ ሰጥተው ነው ለብቻው በጥንቃቄ ያወሩት ማለት ነው። ይሄን የምነግራችሁ ታሪክ በምን ላይ ተመስርቼ እንደነገርኳችሁ ብለው አምስት የመረጃ ምንጭ እንደተጠቀሙ ይነግሩናል እሳቸው ማለት ነው። አንደኛ ከእነዚህ ምንጮች መካከል አንዱ ይላሉ፣ ኦሮሞዎች ከጥንት የነበራቸውን ልማድ ተከትለው ታሪካቸውን፣ ልማዳዊ አኗኗራቸውን ሆን ብለው ለልጆቻቸው ስለሚያስጠኑ ከአባት ወደ ልጅ እየተላለፈ ሲወርድ ሲዋረድ ሲነገር ቆይቶ በዘመናችን ያሉት ሽማግሌዎች ካደረሱልን አፈ ታሪክ ነው። እንግዲህ እሳቸው ናቸው የሚሉት። በኦሮሞ ታሪክ፣ በኦሮሞ ሕዝብ ውስጥ ይሄ አፈ ታሪክ አለ ማለት ነው። ስለዚህ ራሳቸው ታሪካቸውን እንደዚህ ነው የመጣነው፣ እንደዚህ ነው ያደረግነው ምናምን ብለው በራሳቸው እና የማስተማርም ልምድ፣ እንዲያውም ምን ይላሉ? የኦሮሞ ልጆች የነገዳቸውን ታሪክና ሕጋዊ አኗኗራቸውን የሚያጠኑበት ደባሌ፣ ፎሎ፣ ረባና፣ ዶሪ፣ ሉባ በሚባሉት በገዳ ክፍያ ዘመን ነው። እንግዲህ እነዚህ የሚባሉ ደባሌ፣ ፎሎ፣ ረባና፣ ዶሪ፣ ሉባ የሚባሉ የገዳ ክፍፍል ዘመኖች አሉ መሰለኝ። እንግዲህ detail ኡን እርግጠኛ ሆኜ አላውቀውም። እና በዛ ውስጥ ነው የሚያስጠኗቸው። የሚያስተምሯቸውም ሉባዎች እና ዮባዎች የሚባሉ ናቸው። ስለዚህ እንግዲህ ስታዩት ምንድን ነው፣ ይሄን አፈታሪክ ዝም ብሎ ሳይሆን systematically፣ ምንም እንኳን አፈታሪክ ቢሆንም organized በሆነ መልኩ እንደዚህ ነው የመጣነው፣ እንደዚህ ነን፣ ታሪካችን ይሄ ነው ብለው በአፈ ታሪክ ይናገራሉ። ይሄ እንግዲህ ሆን ተብሎ ከትውልድ ትውልድ እየተላለፈ እኛ ጋር የደረሰ ነው ብለው ነው የሚናገሩት። ስለዚህ በዚህ ባህላዊ ትምህርት ስርዓት ተነግሮ ለእኔም የተነገረኝን ነው ምነግራችሁ ነው እያሉ ያሉት። ስለዚህ አንድ ኦሮሞ መጥቶ እንደዚህ አይደለም፣ ይህን ምን ልታደርገው ነው ነው አይሆንም ነው አይደለም። ከዚህ ምንጭ ሌላ በየዘመናቱ በኢትዮጵያ ታሪክ ውስጥ ሶስተኛ ያቀረቡት ማለት ነው። ስለዚህ ነገር የተጻፈው የሶማሌዎች አፈ ታሪክ፣ እና በሀረሪ ታሪክ ውስጥ የተመዘገበው ይህን ለማስረገጥ ረድቷል ይላል። ኢትዮጵያ ውስጥም ብዙ የተጻፉ የግዕዝ መጽሐፎች አሉ። አንድ እሱ ነው አሉ። ሁለተኛ የሱማሌዎችም አፈ ታሪክ አለ። ሁለተኛ ምንጭ እሱ ነው። ሶስተኛ ሀረሪዎች ደግሞ ታሪኩን ጽፈውታልና በሀረሪዎች ውስጥ የተጻፈ ታሪክ አለ። ስለዚህ ይሄ ሁሉ ምንጭ conspire አድርጎ የሆነ ሊጎነጉን አይችልም። የአባ ባህሪ ታሪክ አይደለም የኦሮሞ ታሪክ ልላችሁ ነው። ሌላው ምንጬ ይላሉ የህዝቡ ልማዳዊና ህጋዊ አኗኗሩ፣ አምልኳቸው፣ የቋንቋ ግሳቸው፣ ታሪካዊ የሆኑት የጥንት ግጥሞቻቸው፣ በሶማሌ ውስጥ የተዉት ፍርስራሾቻቸው መነሻቸው የዛሬው ሶማሊያ እንደሆነ ያሳያል። የአምልኮ ስርዓታቸው፣ አኗኗራቸው፣ የቋንቋ ግሳቸው፣ ታሪካዊ የሆኑ የጥንት ግጥሞቻቸው፣ በሶማሌ ውስጥ የተዋቸው ፍርስራሽ ቦታዎች መነሻቸው እዚህ ኢትዮጵያ ውስጥ ሳይሆን ሶማሌ ውስጥ እንደሆነ ያሳያል። ይሄም አንድ ሌላ ታሪካዊ ምንጭ ነው፣ ማስረጃ ነው እያሉ ነው ማለት ነው። ሌላም ደግሞ ኢትዮጵያ ውስጥ ያሉ፣ ከኢትዮጵያ ውጭ ያሉ፣ ይቅርታ፣ ከኢትዮጵያ ውጭ ያሉ የውጭ ጸሐፊዎችን የቅርስና የታሪክ ጸሐፊዎችንም የቅርስ ጥናቶችና የታሪክ ጸሐፊዎችን ድርሳናት አማክሬያለሁ። ስለዚህ አምስት incontrovertible የሆኑ ማለት ታሪኮች ላይ ተመስርተው ነው የሚነግሩን። ስለዚህ ታሪኩ በጣም ታማኝ ነው። እንደው ዝም ብለን ሌላዎቹን ማመሳከር ትተን የይልማን ደሬሳን ብቻ ብንወስደው የኦሮሞ ሕዝብ በ1524 ነው ኢትዮጵያ ውስጥ የገባው፣ ከዛ በፊት ሶማሌ ነበር የሚለውን ለማስረገጥ በቂ ነበር። እንደው ግን ምስክር ሁሉ በሁለት በሶስት ይጸናል ስለተባለ ሌላን ጨምር ማለት ነው እንጂ። አባ ባህሪ የተባሉትና ብዙ እንግዲህ የተወቀሱት ሰው በኦሮሞ ፖለቲከኞች ባህሪ ብላውና ምናምን ተብለው በጣም በሳል የጻፉት መጽሐፍ ማለት በጣም interesting, beautiful የሆነ መጽሐፍ ነው። ያነበበው ሰው ያውቀዋል። በጣም ይገርማቸዋል። መነኩሴ አይደሉም እሳቸው፣ anthropologist ናቸው። ማለት ጀርመኖች ራሳቸው ያጠኑታል መጽሐፎቻቸው እንደ anthropologist ማለት ነው። እና የዚህ መጽሐፍ ባለቤት እንዲህ ይላል። የዚህ መጽሐፍ ባለቤት የሚሉት አባ ባህሪ ራሳቸውን ነው። ይህንን እንግዲህ የተረጎሙት ማን ናቸው? ፕሮፌሰር ስማቸውን ረሳሁት። እሳቸው ናቸው የሚነግሩን። የዚህ መጽሐፍ ባለቤት እንዲህ ይላል ይላሉ ራሳቸው አባ ባህሪ ናቸው የሚሉት። ጋላው ነው የሚሉት፣ ያው ኦሮሞ በአፄ ወናግ ሰገድ ዘመን ከምዕራብ ወጥቶ፣ እሳቸው እንግዲህ ዝዋይ ቁጭ ብለው ነው የሚያወሩት አባ ባህሪ። ስለዚህ ምዕራብ የሚሉት ባሌውን ነው ማለት ነው። ከምዕራብ ወጥቶ ገላና የሚሉትን የሀገሩን ወንዝ ወደ ባሊ ተሻገረ ይላሉ። ስለዚህ መቼ? በወናግ ሰገድ የንግስና ዘመን ነው ወደ ባሌ መጀመሪያ የመጣው። እርሱም በረይቱማና ቦረን የሚባለው ሁለቱ ነገድ ነው። ወናግ ሰገድ እንግዲህ በኢትዮጵያ ታሪክ ከ1500 እስከ 1533 የነገሰው ልብነ ድንግል ነው ማለት ነው። ስለዚህ ሌላ ሁለተኛ ምንጭ ኦሮሞ ከሶማሌ ወደ ባሌ እንደገባ አባ ባህሪ ያሉ፣ ይልማ ደሬሳ አሉ። ከዛ ደግሞ I.M. Lewis የተባለ Somali Conquest of Horn of Africa የሚል ጥናታዊ ጽሑፍ የጻፈ ሰው ምን ይላል? የአህመድ ጥቃት፣ አህመድ የሚለው ግራኝ አህመድን ነው። የአህመድ ጥቃት የአበሻዎቹን የደቡብ ምዕራብ የመከላከል አቅም ስላደከመው በ16ኛው ክፍለ ዘመን መጀመሪያ አካባቢ ሶማሌው ያስጨነቃቸው ጋሎች ወይም ኦሮሞዎች እንግዲህ በብዛት ዘልቀው እንዲገቡ አስችሏቸዋል። ይሄም ሰውዬ የሚመሰክረው ምንድን ነው? በ16ኛው ክፍለ ዘመን ከሶማሌዎች በጣም ያስጨንቋቸው ነበር ኦሮሞዎችን። ስለዚህ የአበሻዎች መዳከም፣ ግራኝ በጣም ውድመት አድርሶ አበሻዎችን የደቡብ ምዕራቡን የመከላከል አቅማቸውን ስላዳከመው ያንን ክፍተት ተጠቅመው ወደ ኢትዮጵያ ገብተዋል ብሎ ይላል ማለት ነው። ይህም እንግዲህ የውጭ ጸሐፊ ነው። ከኢትዮጵያ ውጭ የሆነ scientific የሆነ picture ኡን እዚህ ጋር የምታዩት ተመራማሪና ጸሐፊ ነው ማለት ነው። ስለዚህ አባ ባህሪ ብቻ አይደለም የሚሉት ወይንም ደግሞ ይልማ ደሬሳን ብቻ አይደለም የሚሉት ማለት ነው። እንደገና Portuguese Expedition to Abyssinia በሚል ቤርሙዴዝ፣ በጣም ቤርሙዴዝ እንግዲህ በጣም ወሳኝ ሰው ነው። ብዙ መከራ ያደረሰ ነው። በጣም ማለት እንደ ጳጳስም እንደ ፖለቲከኛም እንደ ሰላይም እንደምንም የሚያደርገው በጣም ወሰብሰብ ያለ ሰው ነው። እና እርሱ እንዳልኳችሁ እዛ ደዋሮ ያሰፍረዋል። ማለት ርስት ሰጥቶ መሬት ሰጥቶ ምናምን ብሎ አብሮ ሎሌዎች ምናምን ሰጥቶ ገላውዴዎስ ያስቀምጠዋል። እና ይህም ከሆነ በኋላ ይላል፣ እዛ ከተቀመጥን በኋላ ነው የሚለው እንግዲህ እንትና ቤርሙዴዝ፣ ጋላዎች በድንገት ሊያጠቁን በዝግጅት ላይ በመሆናቸው እንድንጠነቀቅ መልእክት ላኩብን። እንግዲህ ስለላ መረጃ ደርሶታል ማለት ነው ገላውዲዮስ። እዛ ካስቀመጣቸው በኋላ ሊያጠቋችሁ ነው እና እኔ አሁን አልደርስም ስለዚህ ብሎ መረጃ ይልክለታል ማለት ነው። ምክንያቱም በወቅቱ እነርሱ ወይም ሌላ የቀሲስ ዮሐንስ፣ ቀሲስ ዮሐንስ ኢትዮጵያ ቀሲስ ዮሐንስ እያለ ነው ገላውዲዮስን የሚያውቀው ቤርሙዴዝ። የቀሲስ ዮሐንስ የሚለው ገላውዲዮስን ነው። ምክንያቱም በወቅቱ እነርሱ ወይም ሌላ የቀሲስ ዮሐንስ ጠላት ሊያጠቃን ቢመጣ ራሳችንን ከመከላከል ሌላ አጋዥ እንደሌለን ስላወቁ ሊያጠፉን ቆርጠው ነበር ይላል። ኦሮሞዎቹ እንግዲህ እዛ ጋር settle እንዳደረጉ አውቀዋል። ግን የንጉሱ ጦር መጥቶ ሊከላከላቸው እንደማይችል ያውቃል። ስለዚህ ሊያጠፉን ቆርጠው ነበርና ራሳችንን ከመከላከል ውጭ ሌላ ምንም እድል ስለሌለን ራሳችንን እንድንከላከል እንድንዘጋጅ ማሳሰቢያ ላከልን ይላል። እና ስለ ጋሎች ሲናገር ጋሎች ወይም ኦሮሞዎች ሞቃዲሾ በሚባለው ቦታ አካባቢ የሚኖሩ ሲሆን ይላል፣ በአጎራባች ሀገራት ላይ ሰውን ለማጥፋትና አካባቢውን ባድማ ለማድረግ ሲሉ ብቻ ጦርነት የሚያደርጉ ጨካኝና ኃይለኛ ሕዝብ ናቸው። አሸንፈው በያዙት ቦታ ወንድን ሁሉ ይገድላሉ። አንድ የወንድ ልጆች ደግሞ ከሆኑ፣ እንግዲህ ለአቅመ አዳም ያልደረሱ ከሆኑ ብልታቸውን ይቆርጣሉ። እድሜያቸው የገፋ ሴቶች ከሆነ ይገላሉ። ወጣት ሴቶችን እንዲጠቀሙባቸውና እንዲያገለግሏቸው ይወስዳሉ። እኔ አሁን ይሄ ሰዎች እንደ በኦሮሞ ስም ያቀርቡታል እንጂ እኔ ይሄ የኡማው ፖለቲካ ማለት ግራኝ መሐመድ እንዳልኳችሁ ዝም ብሎ ወራሪ አልነበረም። ዝም ብሎ ጦርነት አልነበረም። Essentially ኢትዮጵያን የማክሰም እንትን ማለት ነው፣ በቃ squash አድርጎ የማጥፋትና ክልሉን የመዝጋት ሂደት ነው። ይሄ የቆየ አደገኛ የማጥፋት ፖለቲካ ነው። ምክንያቱም ይዋቸው እድሜያቸው ትልቅ ከሆነ ይገሉታል ሰውየው፣ ወንድም ይሁኑ ሴቱም ይገላሉ። ልጅ ከሆነ አድጎ እንዳይወልድ እንትን ያደርጉታል፣ ይሰልቡታል። ሴቶች ከሆኑ ወስደው፣ ስለዚህ essentially እንትንን ነው በቃ like ነው የማጥፋት፣ ይሄ ክርስቲያኑን ኢትዮጵያ የማጥፋት አካሄድ ነው እና የኦሮሞ ብቻ አይመስልም። ዝም ብሎ የህዝብ እንቅስቃሴ አይደለም። ህዝብ እንደዚህ አይሆንም። በህዝብ ላይ እንደዚህ አይነት አውሬነት፣ እንደዚህ አይነት ነገር የለም። እንትን አለው፣ ውስጡ ሌላ ነገር አለው። ውስጡ ሌላ ነገር አለው። እንደገና እንግዲህ በሌላ በአራተኛ ምንጭነት ይሄው እንግዲህ ጆን ሉድዊግ ክራፕፍ የሚባለው ኦሮሞዎች ስማቸው ጋላ የሚሏቸው አበሻዎቹና አረቦቹ ናቸው እንጂ ራሳቸውን ጋላ አይሉም፣ ኦሮሞ ነው የሚሉት። ምክንያቱም ጋላ ማለት በእነሱ ቋንቋ ስደተኛ ማለት ነው። ትክክለኛ ስማቸው ግን ኦሮሞ ነው። ራሳቸውን አንበሳ ጠንካራ ለማለት ብለው ኦሮሞ ነው የሚሉት ያለው ሰውዬ እሱ ራሱ ምን ብሎ ይመሰክራል? በ16ኛው መቶ ክፍለ ዘመን ግራኝ አህመድ ምድሪቱን ወግቶ ካወደማት በኋላ ጋሎች የአበሾቹን ምርጥ ቦታዎች ያዙ ይላል። ስለዚህ ቢያንስ አራት source አለን ነው የምላችሁ። ሁለት ኢትዮጵያ ውስጥ፣ ሁለት ከውጭ የሆኑ። ኦሮሞ ወደ ኢትዮጵያ የገባው በ16ኛው ክፍለ ዘመን እንደሆነ incontrovertibly verify የሚያደርጉ ታሪካዊ ምስክሮች አሉ ማለት ነው። እንዳልኳችሁ ይሄ የኦሮሞ መስፋፋት እንደው ራስን የማዳን አካሄድ ሳይሆን የግራኝ የኢትዮጵያን የማውደምና ማለት ግራኝ ራሱ ብቻውን ግራኝ አይደለም። ከበስተጀርባው ኢትዮጵያን ባዶ የማድረግ ሰፊ እቅድ ያለው ኃይል አለ። የዛ እቅድ አካል ነው እንጂ ኦሮሞ በራሱ ተነሳስቶ የመጣ አይመስለኝም እኔ። ይሄ ደግሞ የኔም ብቻ አመለካከት አይደለም። ሌዊስ ምን ይላል? ይሄ I.M. ሌዊስ የተባለው በተዘዋዋሪ እንዲያውም በቀጥታ ሲሆን ሊሆን ይችላል ይላል። አረቦችን በውስጡ በማስገባቱ የሶማሌና የጋላ ሕዝብ ዛሬ ለያዘው ስርጭት መነሻ ምክንያት ይሆናል። ማለት ሶማሌዎቹም ኦሮሞቹም ዛሬ የተሰራጩበትና ይህን የያዙትን ቦታ የያዙት ውስጣቸው ገብተው በሚያንቀሳቀሷቸው ልክ እንደ ምንድን ነው የሚባለው እንደ ነፍስ ሆነው በሚያንቀሳቀሷቸው በተሰገሰጉ አረቦች ነው። ባለፈው I don't know እንግዲህ ለማለት እንደሞከርኩት የሶማሌ ይሄ አሁን ድር፣ ዳሮ፣ ይስሐቅ ምናምን የሚባሉት ጎሳዎች ራሳቸው ስማቸውን ያገኙት እላያቸው ላይ ከሚገዙባቸው አረቦች ነው። ግራኝ አህመድ ራሱ አረብ ነው፣ ግን ሶማሌ አይደለም፣ አረብ ነው። He's an Arab ማለት ፖሌንዝን ልትጠይቁት ትችላላችሁ። የተለያዩ ታሪክ አዋቂዎች ይነግሯችኋል። He's an Arab። እና ሶማሌዎቹም የተሰራጩት ኦሮሞቹም በዚህ አሁን ዛሬ የያዙትን ስርጭት የያዙት ውስጣቸው ተሰግስገው የገቡት አረቦች ናቸው ይህንን ነገር ያካሄዱት። ስለዚህ ነገሩ ከዛ ያለፈ ነው።
የሚለውን ነገርም መንግስቱ ኃይለማርያም እንግዲህ ራሳቸው በአባቴ የሸዋ ኦሮሞ ነኝ የሚሉት መንግስቱ ኃይለማርያም ትግላችን በሚለው እዚህ ጋር በምታዩት መጽሐፍ በጻፉት መጽሐፍ ላይ የኦሮሞ ሕዝብ ከሱማሌ ተነስቶ ወደ ባሌ የገባው ቁጥሩ ስለበዛና የግጦሽ መሬት ስላነሰው ነው የሚለው ትርክት አልቀበለውም፣ ልክ አይደለም ብለው ይላሉ። እና ምን ይላሉ መሰለህ? እንኳንስ በ15ኛውና በ16ኛው ምዕተ ዓመት ቀርቶ ይላሉ፣ ዛሬም በደቡብ ኢትዮጵያ ለጦርነት የሚያዳዳ የግጦሽ መሬት ችግር አለመኖሩን ስለምናውቅ ነው። እንግዲህ የሀገሪቱ ፕሬዚደንት ናቸው፣ ብዙ መረጃ የነበራቸው ሰው ናቸው ስለ ሀገሪቱ ተፈጥሮ ሀብት አቀማመጥ ምናምን ምናምን። እና የኦሮሞ ሕዝብ የዛኔ ምድር ጠቦት ነው፣ ቁጥሩ በዝቶ ነው ኢትዮጵያ ገንፍሎ የገባው ብሎ ማለት ተቀባይነት የለውም። ምክንያቱም የሚያውቁት ነገር ስላለ ነው እንደዛ የሚሉት ነው የምላችሁ። ይሄ ዝም ብሎ expansion አይደለም፣ አጀንዳ አለው ውስጡ እና የኦሮሞን ብቻ አጀንዳ አይመስልም። እና የግጦሽ መሬት ችግር አለመኖሩን እናውቃለን ይላል። ችግሩ ይሄ ማለት የቁጥር መብዛትና የመሬት ጥበት ቢሆን ኖሮ የግጦሽ መሬት ለማግኘት ከፍተኛ የህዝብ ክምችት ባለበትና የመሬት ጥበት ችግር ወዳለበት የመሀልና የሰሜናዊ ኢትዮጵያ ክፍል መሄድ መፍትሄ ሊሆን አይችልም። ምክንያቱም የግጦሽ ችግር ቢሆን ኖሮ የኦሮሞ ህዝብ ደቡብ ነበር የሚቀረው። ምክንያቱም በደቡብ ውስጥ በጣም ሰፊ የግጦሽ መሬት አለ። ነገር ግን እንዲያውም ችግር ወዳለበት፣ የመሬት ችግርና ጥበት ወዳለበት፣ በጣም ብዙ ህዝብ ወደሰፈረበት ወደ መሀልና ወደ ሰሜን ኢትዮጵያ ነው የተደረገው ጉዞ። ስለዚህ አጀንዳው ሌላ ነው። አጀንዳው ሌላ ነው። ግራ ማለት ይሄ በደንብ የታቀደ፣ ለብዙ ዓመት የተተገበረ፣ የተሞከረ የማጥፋት እቅድ ነው ነው የምላችሁ። ኦሮሞን በጊዜያዊነት ተጠቀሙበት እንጂ ከበስተጀርባው ሌላ force ያለ ነው የሚመስለው ማለት ነው። እንግዲህ የኦሮሞ ህዝብ ወደ ኢትዮጵያ ከመምጣቱ በፊት የት ነበር፣ እንዴት ነው የተነሳው የሚለው እንግዲህ ባለኝ መረጃ ለምሳሌ ይልማ ደሬሳ ምን ይላሉ? ታሪክ ሲነጋጋ፣ ታሪክ ሲነጋጋ መቼ ነው? Maximum በ10ኛው ክፍለ ዘመን ወይም እንደዛ አካባቢ ታሪክ ሲነጋጋ ይላሉ። መቼ እንደሆነ በማያስቀምጥ መልኩ ግን ከ10ኛው ክፍለ ዘመን፣ ከ11ኛው ክፍለ ዘመን በፊት ኦሮሞን አታገኙትም እዛ አካባቢ። ምን ይላሉ? ታሪክ ሲነጋጋ የኦሮሞ ህዝብ ከአደን ሰላጤ እና ኤደን ሰላጤ ማለት ነው፣ ይቅርታ፣ አደን ይሉታል፣ እኔ ኤደን ነው። ከኤደን ሰላጤ፣ ሰላጤ ማለት እንግዲህ እቺ ኤደን Gulf ማለት ነው። Which means እዚህ ካርታው ላይ እንደምታዩት የሰና ይሄ የመኑ እና ቀይ ባህር መሀል ላይ ያለችው ማለት ጠባቧ ቦታ ማለት ነው። ቀይ ማለት በየመንና በአፍሪካ መካከል ያለችው ቦታ ሰላጤዋ እሷ ነች። በኤደን ሰላጤና እስከ ቅርብ የእንግሊዝ ሱማሌ በሚባለው የሱማሌ ሪፐብሊክ አውራጃ መካከል ከሚገኘው የአፍሪቃ ቀንድ በተባለው ሀገር ሲኖሩ ታዩ። እንግዲህ በእሳቸው ገለጻ መሰረት ለመጀመሪያ ጊዜ ኦሮሞ trace የተደረገው ከየት መቼ እዛ ጋር እንደመጣ አይታወቅም። ነገር ግን ለመጀመሪያ ጊዜ የተገኘው roughly አሁን ባለው አቀማመጥ መሰረት ፑንትላንድ የሚባለው የሶማሌ ይቺ ጉጠቷ አለች የአፍሪካ፣ እዚህ ጋር map ኡ ላይ እንደምታዩት እዛች ጫፏ ላይ በሶማሌላንድ፣ British Protectorate ማለት አሁን የዛሬው ሶማሌላንድ ነው። በሶማሌላንድ እና በኤደን ሰላጤ መካከል ያለችው ደግሞ ያቺ ጉጠቷ ነች። እዛ ጋ ነው ለመጀመሪያ ጊዜ የታየው ኦሮሞ ብለው ይላሉ ማለት ነው። እርሱም እዛ አካባቢ ኦሮሞ ከመምጣቱ በፊት ምን አይነት ህዝብ እዛ ጋር እንደነበረ አይታወቅም ይላቸዋል። እንግዲህ ራሳቸውን save እያደረጉ እንደሆነ ይገባቸዋል። እንግዲህ ከገባችሁ፣ ምክንያቱም originally እዛ ጋር አልነበሩም፣ ከሌላ ቦታ ነው የመጡት ነው ሀሳቡ። Originally ከሌላ ቦታ ነው የመጡት። ከነሱ በፊት ግን ሌላ ሰው ነበረበት እዛ ቦታ ላይ ይላሉ ማለት ነው። ስለዚህ መጀመሪያ እንግዲህ ማለት እንደው ወደኋላ ከምንሄድ መጀመሪያ የት ነው የምናገኛቸው ማለት ነው? የዛሬ almost ፑንትላንድ የሚባለው ቦታ ላይ ነው። እና ኦሮሞዎቹ ፑንትላንድን ከመያዛቸው በፊት ማን እንደነበር አይታወቅም ይላል። ሉዊስ የሚባለው ሰውዬ ግን ምን ይላል? ከካም ወገን የሆኑት ጋላና ሶማሊ ወደ ደቡባዊ ሶማሊያ፣ ማለት የዛሬው እንግዲህ ሶማሊያ አካባቢ ሰርገው ከመግባታቸው በፊት ቢያንስ በሁለቱ ወንዞች መካከል አካባቢው ቢያንስ የራሳቸው ባህላዊ ይዘት ያላቸው የጥንት አረብ geographers ዘንጊ ወይንም ጥቁሮች ብለው የሚያውቋቸው የጥቁርና የባንቱ ህዝብ ቅይጥ መኖሪያ ነበር ይላል። ማለት ሶማሌዎቹና ኦሮሞዎቹ መጥተው አካባቢውን እየያዙ እየያዙ እነዚህ ባንቱና ዘንጊዎቹን ጥቁሮችን ከማባረራቸው በፊት ሌሎች እነዚህ ባንቱ ማለት ነው indigenous African people ነበሩበት። ሶማሌዎቹ እና ኦሮሞቹ በኋላ መጥተው ነው አስወጥታቸው ነው። ስለዚህ ይልማ ደሬሳ ማን እንደነበረበት አላቅም ብለው ቢያልፉትም like ሲጠና ግን originally በአካባቢው ይኖሩ የነበሩት ሰዎች ባንቱና ዘንጌ የሚባሉት ናቸው ነው ማለት። እንደገና ማለት እንግዲህ እዛ ሶማሊያ አካባቢ እንደነበሩ፣ ማለት originally ከዛ እንደመጡ፣ ቢያንስ ከኢትዮጵያ context፣ ከሶማሊያ በፊት ከየት መጡ እሱ ሌላ ጉዳይ ነው። ግን ከኢትዮጵያ context አንጻር የዛሬ proper ኢትዮጵያ ውስጥ የገቡት በኋላ ነው፣ ከ1524 በኋላ ማለት ነው። ራሱ ሌዊስ ምን ይላል እንደገና? ሰሜናዊ ሶማሊላንድ ሁሉም ወይንም አብዛኛው ስፍራ ከሶማሌዎች በፊት የጋሎች መኖሪያ መሆኑ የብዙዎች እምነት ነው ይላል ራሱ ሌዊስ ማለት ነው። በቅርብ የተደረጉ ጥናቶችም ይህን እምነት የሚያጠናክሩ ናቸው። ለዚህም ማጠናከሪያ ጥሩ ከሚባሉት ማስረጃዎች መካከል አንዱ የሶማሌ ሕዝብ ባህላዊ አፈታሪኮች ናቸው። የሶማሌ ሕዝብ በአፈታሪክ ይናገራል። እዚህ ቦታ የነበሩት ኦሮሞ ናቸው ብሎ በአፈታሪክ ይናገራል። የአፈታሪክ ያለ ነው። Like እንግዲህ እንዴት ነው አሁን ውሸት ሊሆን የሚችለው? የሶማሌ ሕዝብን በአፈ ታሪክ፣ የኦሮሞ ሕዝብን ራሱ ኢትዮጵያ ውስጥ ያለው በአፈ ታሪክ እዛ ነበርን እያለ አይ አልነበራችሁም ማለት ይቻላል። በሰሜናዊ ሶማሌ ሕዝብ መካከል ዛሬም ድረስ ያሉ የጋላ መኖሪያና ክስ ቦታዎች በተለይ በምዕራብና በኦጋዴን ክልል፣ ይሄም ሌላው ማስረጃ ነው። Still ሶማሊያ ውስጥ የኦሮሞ ሰዎች አሉ። ማለት እንዳለ completely ነቅሎ አይደለም የሚመጣው፣ still ቅሪቶች አሉት ማለት ነው። ይሄም ሌላው ማስረጃ ነው። መጀመሪያ ሶማሊያ አሁን ለምሳሌ ሶማሊላንዱን ሶማሌዎች ከመውረሳቸው በፊት ሶማሌዎች ኦሮሞዎች ይኖሩበት ማለት ነው። እንደገና ደግሞ የ British Protectorate በሚባሉ ቦታ የሚገኙ ቦታዎች በአብዛኛው ስያሜያቸው የጋላ ምንጭ ያለው መሆኑ የታወቀ ነው። ስያሜ ቦታዎቹ ራሳቸው አንዳንዶቹ ስያሜያቸው still አልተቀየረም፣ በዛ በኦሮምኛ ቋንቋ ስም ነው የተሰየመው ይላል። ስለዚህ እነዚህ ነገሮች ማስረጃዎች ኦሮሞ ራሱ ከዛ እንደመጣ ያሳያል ማለት ነው። ከሶማሌ እንደነበረ በታሪክ የተረጋገጠ ነው። እንግዲህ መንግስቱ ራሳቸው መንግስቱ ኃይለማርያም በጣም ከሚኮሩበት ታሪካቸው እንግዲህ የሶስተኛ ክፍለ ጦር ውስጥ ሻምበል በነበሩበት ጊዜ፣ ሻምበል ወይም መቶ አለቃ በነበሩበት ጊዜ ዋናው ስራቸው የተሰጣቸው ኃላፊነት የሶማሌ ኢትዮጵያን እንዳይወር መከላከል ነው። እና እንግዲህ ከመጽሐፋቸው ልትረዱ እንደምትችሉ ስታነቡ ትግላችን ማለት ታሪክ ያመጣቸውና ልክ ነው ታሪክ የፈጠራቸው ወይም ታሪክ ወደዚህ ኃላፊነት ያመጣቸው ኢትዮጵያን ከሶማሌ ወረራ ለመታደግ እንደሆነ አድርገው የሚረዱ አይነት ነው የሚመስለው መንግስቱ ኃይለማርያም። እና ወረራ ፍላጎቱ የቆየ ስለነበረ በኃይለሥላሴም ጊዜ ጀምሮ የመውረር ፍላጎት ነበረው ዚያድ ባሬ። ይሄ ስለሚታወቅ በጣም ኢትዮጵያኖች ሰግተው ነበር፣ ብዙ ታጥቀው ነበር ሶማሌዎቹ ምናምን ምናምን። ስለዚህ መንግስቱ ኃይለማርያም ወታደራዊ ቅኝት ብቻ ሳይሆን አካባቢውንም ሰልለውታል። Like ነው ስለ demography ው፣ ስለ ህዝቡ፣ ስለ አስተሳሰቡ፣ ስለ culture ኡ ምናምን ጥናት ሲያደርጉ እንደነበሩ ነው እንግዲህ ከመጽሐፋቸው የምትረዱት ማለት ነው። እና ምን ይላሉ ስለ ኦሮሞ ስለ ሶማሌዎች ሲናገሩ? በሀገራችን በኢትዮጵያ ጥንታዊ የኦሮሞ ማህበረሰብ ይመራበት ወይም የሚተዳደርበት የነበረው አይነት የገዳ ስርዓት የመሰለ የጎሳ መተዳደሪያ ስርዓት አላቸው። ሶማሌዎች ገዳ ስርዓት አላቸው ብለው እየነገሩን ነው። Which means ኦሮሞና ሶማሌው አብረው እንደኖሩ፣ like ነው culturally mix እንዳረጉ፣ በኋላ አንደኛው ሙስሊም እንደሆነ ሌላኛው ግን እንደዚህ አድርጎ ወደዚህ እንደገባ ምናምን ተነጣጠሉ እንጂ culturally the same ናቸው። እንግዲህ እዛ ጋርም ማን ናቸው ይልማ ደሬሳ የአምልኮ ስርዓታቸው አንዱ ሶማሌ ውስጥ እንደነበሩ የሚያሳየን ነገር ነው ብለው ይላሉ። እና የገዳ ስርዓት ሶማሌዎቹም share የሚያደርጉት ነገር ነው። ስለዚህ interlinked ናቸው። እንዴት መጡ፣ እንዴት ተስፋፉ፣ እሱ ሌላ ጉዳይ ሆኖ ማለት ነው። ስለዚህ ኦሮሞ ኢትዮጵያ ውስጥ ከመግባቱ በፊት መነሻው ያ ነው ማለት ነው። እንግዲህ ለምንድን ነው ኦሮሞ ከዛ ተነስቶ ወደ ሶማሊያ የገባው? በዋናነት ከሶማሌ ጋር በጣም ግጭት ውስጥ በመግባታቸው ነው። ሶማሌዎቹ በጣም አላኖሩ አሏቸው። በጣም ማለት አንዱ እንዳልኳችሁ የእንትኑም አለ ሴራውም አለ። ግን ኦሮሞን እንግዲህ በሶማሌ ውስጥ የነበረውን ስታዩት ከዛ ከአፍሪካ ቀንዱ ጀምሮ ሶማሌ ውስጥ ራሱ ማረፍ አቅቶት የሆነ ቦታ ሄዶ ያርፋል። ሶማሌዎቹ መጥተው ይቀጠቅጡታል። እንደገና ይሸሻል፣ እንደገና ይሸሻል፣ እንደገና ይሸሻል። መጨረሻ ላይ ነው እንግዲህ ወደዚህ ገናሌና ዋቢ ሸበሌ የሚባለው ወንዝ መካከል ቆየና ከዛ ነው ወደ ባሌ የተሻገረው ማለት ነው። እንደዚህ ነው ሶማሌን እንደዚህ አይነት ነገር ነው ሶማሌን የዞራት ማለት ነው። እና ሌዊስ ምን ይላል? ብዙ ማስረጃዎችም አሉ፣ ግን ዝም ብዬ ሌዊስን የተጠቀስኩት በ12ኛው ምዕተ ዓመት ድር እና ዳሮድ በኋላም ላይ ኢሳቅ የጋላ ጎረቤቶቻቸው ላይ ጫና በማሳረፋቸው ጋላው በየጊዜው እንዲሸሽ እና አካባቢውን በስተመጨረሻ እንዲለቅ ያደረገው ሂደት ተጀምሯል ማለት ነው። በ12ኛው ክፍለ ዘመን ጀምሮ ያሳድዷቸው ነበር ነው። እንግዲህ ከ12ኛው ክፍለ ዘመን ጀምሮ እየተዋጉ፣ እየተሰደዱ እየተሰደዱ መጨረሻ ላይ በ16ኛው ክፍለ ዘመን ወደ ኢትዮጵያ ዘለቁ ማለት ነው። እንግዲህ ወደ ኢትዮጵያ ከገቡ በኋላ የሚገርማ እንዳልኳችሁ በእንትን አይመስልም። ምንድን ነው ስሙ? ስርጭቱ እንትን አይደለም። በጣም የተጠናበት፣ ኢትዮጵያን በደንብ የሚያውቅ እና ሆን ተብሎ የተደረገ ነው። እና ደግሞ ሙስሊሞቹ ኢትዮጵያን ለመውረር ብዙ ጊዜ ሲዋጉ ይዘው ከሚነሱት እቅድ ጋር ተመሳሳይነት ያለው ነው። ከ200 ዓመት በፊት የነበረ እቅድ ነው በኋላ ላይ በኦሮሞ የተተገበረው ነው የምላችሁ። ስለዚህ intentional ነው፣ deliberate ነው የምላችሁ እና ከኦሮሞም የሚያልፍ ነገር ነው የምላችሁ ለዛ ነው። እና እንግዲህ ከስርጭቱ አኳያ ይልማ ደሬሳ ይህን ይላሉ። ከረዮቹ ይላል ታላቁ የኦሮሞ ወረራ ባሌ ውስጥ በተጀመረ በአምስተኛው ገዳ፣ ማለትም ይሄ ገዳው 8 8 ዓመት ነው፣ ከ40 ዓመት በኋላ ማለት ነው። ስለዚህ በ1524 ተጀምሯል። በ1564 ማለት ነው የከረዩ ነገድ በስተ ምስራቅ የሚገኘውን ደጋና ወይና ደጋውን አጠቃሎ ያዘ ማለት ነው። ሁለተኛ ሜጫ፣ ስለዚህ ወደ ሐረር ምናምን ሄዱ ማለት ነው። አንዱ strategically ነው የተካሄደው። ሁለተኛው ሜጫና ቱሉማ የሚባሉት ነው። አፄ ሰርጸ ድንግል፣ ሰርጸ ድንግል ማለት እንግዲህ ከምናሴ በኋላ የመጣው፣ ገላውዲዮስ ሞቶ ምናሴ ሞቶ ከዛ በኋላ ነው ሰርጸ ድንግል የመጣው። አፄ ሰርጸ ድንግል ጃዊዎችን ለመዋጋት ወደ ዋግ ሲገሰግሱ በምዕራብ በኩል ሜጫዎች ተሻግረው ዳሞትን ወረው ያዙ። ያ እንግዲህ ዳሞትና ቢዛሞ የሚባል አሁን ወለጋ ያለውን አካባቢ ሜጫ የሚባለው ሄዶ ያዘው ማለት ነው። Intentional organized የሆነ ነው። በስተ ምስራቅ ደግሞ ቱሉማዎች ሸዋን እንደገና ወረሩት ይላል። እንዳልኳችሁ እንግዲህ የግጦሽ መሬት ፍላጎት ቢሆን ደቡብ ነበር። ለምንድን ነው ወደ ሰሜን የሚመጡት? Intentional ነው የሚሉት አቶ መንግስቱ ይህንን አይተው ነው ማለት ነው። በስተመጨረሻ እንግዲህ የወሎ ነገድ ግን ይላል የደረሰው ዕጣ በስተምስራቅ ሰሜን ያለው ሀገር ስለነበር የአማራውን ሀገር አቋርጦ ለመዝመት ቀላል ነገር ሆኖ አላገኘውም። ስለዚህ ከዝቋላ አቅራቢያ ወደ ቆላው ሀገር ላይ ከገሰገሰ በኋላ በይፋት በስተምዕራብ አድርጎ ወደ ሰሜን በመጓዝ ከቆላው እንደገና ወደ ግራ ተመልሶ አንጎት የተባለውን የታወቀ የንጉሠ ነገሥት ግዛት ወሮ ያዘ ይላል። ስለዚህ intentionally የታቀደ በረጅም እቅድ የሆነ ኢትዮጵያን demography ውን የመቀየር፣ ስብጥሩን የመቀየር እና ኢትዮጵያን የማዳከም እና የመሰልቀጥ ሂደት አካል የሆነ በኦሮሞ ውስጥ ሌላ አጀንዳ የሚያራምዱ ሰዎች ያደረጉት ነገር ነው። የኦሮሞ ወረራ ግን ወጣም ወረደ የኦሮሞ ታሪክ ይሄ ነው። ከዚህ የተነሳ አዲስ አበባ የኛ ነው ማለት፣ ኦሮሚያን ይዤ እገነጠላለሁ ማለት፣ ይሄ ክልል የኔ ነው ማለት ግጭትን ነው የሚያመጣው እንጂ ሀገርን አይገነባም። ለኦሮሞም ሕዝብ ማለት እንግዲህ የኦሮሞ ሕዝብ ኢትዮጵያ ውስጥ settle አድርጎ ኖሯል፣ ልትነቅለው አትችልም። ነገር ግን ለኦሮሞም ሕዝብ አይጠቅመውም። ምክንያቱም ኦሮሞም የኔ ነው ካለ፣ አማራም የኔ ነው ካለ በምንድን ነው የሚፈታው? በመጠፋፋት ጦርነት ብቻ ነው የሚፈታው ማለት ነው። ነገር ግን በቃ የህይወት ንብረትና ነፃነት በተከበረበት ምህዳር ውስጥ who cares like ነው። ያንተ ቤትህ ነው፣ አጥርህ ነው፣ ወይንም ህንፃህ ነው፣ ወይንም ፋብሪካህ ነው። መንገዱ ያንተ አይደለም፣ ባዶ መሬቱ ያንተ አይደለም፣ የኔ ነው ብለህ ራስን ከመሬት ጋር identify ማድረግ አትችልም። Historically መሰረትም የለህም። ቢኖርህ እንኳን ማለት መሰረትም የለህም። ቢኖርህ እንኳን ግጭትና መበላላትን ነው እንጂ የሚያመጣው መፍትሄ አያመጣም። ስለዚህ ይሄንን ማወቅ አለብን። እንግዲህ I think በዚህ አያልቅም ይሄ ክፍል ስድስቱ። ነገር ግን የኦሮሞ ታሪክ ከሀገራችን ከአሁኑ ፖለቲካ ጋር በጣም relevance ስላለው በዚህ ላጠቃለውና በሚቀጥለው ክፍል ነው የክፍል ስድስቱን ፖለቲካዊ እንደምታ ከህገ ግራሲ አንጻር አስቀምጣለሁ ማለት ነው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።